ማስብልኝ እንጂ።
ማለት
እስቲ ንገረኝ። ልስማክና ምክንያት ግን እስቲ ምን አይነት ምክንያት ቢኖርክ ነው እኔ እንደዚህ የምትናገር?
ቆይ ቆይ፣ እነዚህ ልጆች ወደየት እያመሩ ነው? እነዚህ ልጆች ወደየት እያመሩ ነው? ፍቅርና ፉፉ እንዲሁም አብሽና ፍቅር፣ አብሽና ሩታ ወደየት እያመሩ ነው? ሚዲያው ወደየት እያመሩ ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተከታታዮች እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቻችን ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ውድ ለሂባ ሚዲያ አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። እንደዚሁም ነባሮች ደግሞ like እና share በማድረግ አበረታቱኝ ማለት ነው። እስኪ ዛሬ በፉፉና በፍቅር እንዲሁም ደግሞ በአብሽና በፍቅር ጉዳይ እንዲሁም ደግሞ የእህታችን ሬም የኒካ ፕሮግራም ነው። እሷን መብሩክ እንላታለን። እስኪ ትንሽ ሚዲያውን ቃኘት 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 እናድርገው ማለት ነው ውዶች። እስኪ እናንተ ምን ታስባላችሁ በእነዚህ ልጆች ጉዳይ ማለት ነው? እኔ እንኳ ሀይቃ ግርምም እያለኝ ነው። ምንድን ነው እየተማርን ያለ ነው ከእነሱ? ወይ ምንድን ነው እያስተማሩ ነው ያሉት? አንዱ ከአንዱ ጋር መሆን እንደሚችል፣ አንዱ ከአንዱ ጋር መሆን እንደሚችል ነው። እዚህ ጋር በጣም አብዛኛው commentator ኦች ራሱ ስናያቸው በፍቅርና በፉፉ አብዛኛው ሰው አብረው በመሆናቸው ደስተኛ አልነበረም። ለምን ብትሉ እዚህ ጋር እሷ የኦርቶዶክስ እምነት ተከታይ ስትሆን ፉፉ ደግሞ የእስልምና እምነት ተከታይ ነው። በዚህ መሀል ከፍቅር እምነት ይቀርማል። መጀመሪያ ፍቅር ከእምነት ነው የሚጀምረው እና በእምነታቸው ላይ ሁለቱም መጀመሪያ እምነታቸው ላይ መጠንከር ማተኮር አለባቸው። በሁለት ሁለት እምነት ይዞ ፍቅር አንድ ቤት አንድ ጥላ ስር እንሆናለን ማለት በጣም ከባድ ነው። በጣም በጣም ይከብዳል ማለት ነው። ያኔ በጣም ከባድ ነው። እዛ ውስጥ ውስጥ ገብተን ባንፈተፍትም ለሚያየው ሰው ከላይ ለሚያየው ሰው ለራሱ ይከብዳል። መጀመሪያ ፍቅር ከፍቅር እምነት ይቀድማል። እምነቱን የሚያከብር ሰው፣ እምነቱን የሚወድ ሰው ነው ሰው የሚወደው ማለት ነው። እና ይሄ ነው የምለው መጀመሪያ ላይ። ሁለተኛ ላይ ደግሞ እንዲሁም ደግሞ የሩታና የአብሽ ጉዳይ፣ መጀመሪያ ሩታና አብሽ እንደዛ መጀመሪያ ፍቅርና አብሽ ፍቅረኛሞች ነን ብለው ሚዲያ ላይ መጡ። Okay አልን፣ ተቀበልን፣ አሽቃበጥን አሽቃበጥን አሽቃበጥን። ከዛም እንደዛ ዙሮ ደግሞ ተጣሉ፣ ተለያየን ምናምን ቅብጥርሴ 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 ያሉ okay አልን፣ ተቀበልን። መልሳ ሩታ መጣች። ሩታ አብሽን በቃ ሙቼ እወደዋለሁ፣ አፈቅረዋለሁ በቃ እንደዛ አለች። Okay ተቀበልን፣ አሽቃበጥን። ሩታ ግሬስ፣ አብሽ ግሬስ እያልን ሚዲያውን ሁላ ቀወጥ ነው። እሺ ቆይ እነዚህ ልጆች ለእኛ ምንድን ነው እያስተማሩ ያሉት? ዙሪያው ደግሞ አብሽ ሩታ ሂዳ የዳኒን እወዳለሁ አለች። ምንድነው ዳኒ መጥቶ ሩታን እወዳለሁ አለ። ሩታና ዳኒ ሌላ ግንኙነት እንዳላቸው ተነገረ። እዚህ ደግሞ ስንመጣ ደግሞ አሁን ለታ ደግሞ ማናት ያቺ አይቶ ጽጌና ደግሞ አብሽ ጋር መታ ተለጠፈች። Okay እንደዚህ ይሄን ነው የምናየው ማለት አንዱ ስራ አንዱ ላይ መደረብ እንደሚቻል ነው እየተማርን ያለ ነው ወላ ምንድን ነው ያኔ መደረብ እንደሚቻል ማለት በቃ እንደዛ ነው እያስተማሩ ያሉት። ህዝቡ እንደዛ እየተማረ ነው ያለው። በእርግጥ እኔ ፉፉ የኔ ወንድም እንትናም ፍቅርም እኔ ወዳቸዋለሁ፣ ሁለቱንም ወዳቸዋለሁ። በምወድ በቃ በራሴ በምወድባቸው ምክንያት ወዳቸዋለሁ። በቃ የኔ ፈንዲሻዎች ማለት ነው። ግን አሁን ይሄ ነገር ሲመጣ ደግሞ በጣም ከባድ ነው። አሁን ደግሞ ዞሮ okay የዛ በሩታና በአብሽ ዙሪያ በዲያኒ በጽጌ ምናምን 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 ያ ደግሞ ያልበቃ ብሎ ደግሞ አሁን በቃ እንደዛ ያለው ውጭ ለቅለቅለቅለቅ ያለው ሚዲያው ተጨማለቀ። ሀቂቃ እንደዛ አይነቱ ነገር ደግሞ የኔ ፈንዲሻዎች ማለት ነው። አሁን ደግሞ ወደ ፈንዲሻዎቹ መጣ ማለት ነው። እዛ ያለው ጭምልቅ እዛ ያለው እንትን አሁን ደግሞ ወደዚህ መጥቶ አሁን ለታ ምን ቢል ጥሩ ነው? ያ አብሽ እንደዛ እንደዛ አለ፣ ሰምታችሁታል። ዞሮ ዞሮ እንደዛ አለ። ጠይቅ አሁን ደግሞ በቃ ሀቂቃ ከባድ ነው። ጭራሽ ከፍቅር ጋር ዛሬ አዲስ ነገር እንዳላቸው ምናምን ሚዲያው መቀወጥ ጀመረ፣ መፖሰት ጀመረ ምናምን ምናምን ምናምን። በቃ ፍቅራቸው እንዳገረሸባቸው እንዴት ሊሆን ይችላል? አንድ ሰው ሄደሽ ጠይብ ያችኛይቱስ እዚህ ችኛቱ ጀመርኩ ያለችው ህይወትስ ወይስ ሁሉም ከጀርባ ድራማ ነበረ ህዝብ ላይ ተሰራ የነበረው? ምን እየተካሄደ ነው ሚዲያው ላይ ውዶች? ምን እየተካሄደ ነው? የምታውቁት ነገር አላችሁ? ምን እየተካሄደ ነው? ሀይቃ ህዝቡ ላይ ከሆነ እየተጫወቱ ያሉት ምንም ማለት አንችልም። ግን ደግሞ በዛ ላይ ነገራቶችን አላህ ኸይሩን ነገር በቃ ኸይሩን ነገር የምናየው በተለይ የማዳም ቅመሞች የምታዩትን ነገር የምትመለከቱትን ነገር እየመረጣችሁ ተማሩ። የምታዩትን ነገር እየመረጣችሁ እዩ። ሀቂቃ አሁን ላይ ያለው ነገር ምንድን ነው? አሁን እነዚህን ልጆቻችን ቢያዩ ምንድን ነው የሚማሩት? ከነዚህ ምንድን ነው መማር የሚችሉት ብለን ማሰብ ግዴታ ነው። ግድ ነው። በቃ ይሄ ግዴታ ነው። ምንድን ነው የምንማረው? እንኳን ልጆቻችን አይደለም እኛ ለራሱ እንመለከታቸዋለን፣ እናያቸዋለን፣ እንወዳቸዋለን፣ እናደንቃቸዋለን። ጠይብ ከዛ ምንድን ነው የምንማረው? አሁን እኮ ዞሮ አንዱ ከአንዱ ጋር አንዱ ከአንዱ ጋር ሆኖ ጭራሽ ደግሞ አሁን መጥቶ ፍቅርና አሁን ደግሞ ጭራሽ ፍቅር ማነው ፍቅርና አብሽ እዚህ ጋር
ይህንን ስላችሁ እሷ ጋር ሄዳችሁ እንድትሰድቧት አይደለም። By the way እሷን ስትሰድቧት እኔ
እዚህ ጋር ደግሞ by the way እሷን ስትሰርቧት እሷ ቤት ሄዳችሁ እሷን ሄዳችሁ እንዳትሰርቧት ይላል። ማንን? ሩታን ማለት ነው። እዚህ ጋር ፍቅር እንደሚወዳት ይናገራል። እዚህ ጋር ደግሞ ሄዶ ሩቴን ሩታዬን እኛን ልዕልት እኛን ቆንጆ እኛን እመቤት ይዋ እሷን እንዳትናገሩብኝ፣ እሷን ስትናገሯት እሷን ስትሰርቧት እኔን ይከፋኛል ይለናል። ይሄ ማለት ምን ማለት ነው? እሷን ሲናገሯት ተከፋው፣ እሷን ሲናገሯት የሚከፋበት ከሆነ እንደዛ ከሆነ ለምን በስርዓት ህይወታቸውን አይኖሩም? የራሳቸውን ህይወት አይኖሩም? ለምንድን ነው ሰውን ራሱ ግራ የሚያጋቡት? ለምንድን ነው ግራ እያጋቡ ነው ያሉት? እዚህ ጋር ተረድታችሁታል። እኔ በጣም ነው ግራ እየተጋባ ያሉት። አሁን ላይ ሚዲያው ምን እየተደረገ ነው? በቃ እኔ ቡታጅራ ዩቱበሮች ላይ ምንድን ነው እየተካሄደ ያለው? ይሄን ነገር ግን እኛ በተለይ ማየት ወይም እንዴት አይናችን ከፈት ማድረግ እንዳለብን ነው እየተማርክ ያለሁት። እና ሁላችሁም አይናችሁን ከፈት አድርጉ፣ ምን ማየት እንዳለባችሁ እወቁ ማለት ነው ውዶቼ። እና የለሂባ ሚዲያ አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። እንዲሁም እህታችን ሪም بارك الله لكما وبارك عليكما وجمع بينكما في الخير ብለናል። አላህ ያማረ የሰመረ የተዋበ ትዳር ያደርግልሽ ኢንሻአላህ። በደስታሽ ደስተኞች ነን። እኛ ግን ለሙቤ ነበር የተመኘንሽ። ደግሞ ኢንሻአላህ በቃ አላህ ያማረ የሰመረ ያማረ ህይወት አላህ ይስጥልን ብለናል። እንግዲህ አንቺም ደግሞ ባልሽን ሸሸግ አድርገሽ ወደዛ ወደ ሚዲያ እንደምታስቀምጭልን ተስፋ ተሚዲያ ራቅ አድርገሽ ህይወትሽ እንደምትኖሪ ተስፋ አለን። መስራት ካለብሽ ራስሽ ወጥተሽ ስሪ፣ መስራት ካለብሽ ደግሞ በስርዓት እንደዛ አይነቱ ጭምልቅልቅ ውስጥ እንዳትገቢብን ማለት ነው። የኛ ልዕልት የኛ እመቤት ማለት ነው። ሪምዬ መልካም ትዳር ብያለሁ። የአደምና የሀዋ ጋብቻ ያደርግላችሁ። ሁላችሁንም ከልብ አመሰግናለሁ ለምትከታተሉኝ እህቶቼ ክበሩልኝ። እንዲሁም እህታችን ሪምን እየገባችሁ مبروك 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 በሏት እና በተረፈ እነዚህኞቹንም ደግሞ የምታዩትን ነገር እየመረጣችሁ እንደገና ደግሞ እስኪ እናንተ ይሁት ይሁት በተለይ commentator ኦች በቃ አንዱን ቤት ገብታችሁ መሳደብ፣ አንዱ ቤት ገብታችሁ መሳደብ፣ አንዱ ቤት ገብታችሁ አንዱ መሳደብ፣ አንዱ በቃ አንዱ መደገፍ ምናምን ምናምን። እኛው ነን እኮ ያጠገብናቸው ጠባን እኛው ነን፣ እኛው ነን በዚህ ደረጃ ያደረስናቸው እኛው ነን። ሀቂቃ ማየት ያለብን ማወቅ ያለብን ነገር ግዴታ ማወቅ አለብን። ያኔ በቃ ማየት ያለብን ነገር ማየት ነው ግዴታ ነው በቃ እሱ። እና እንዲሁም ለድምጤ ጥራት በጣም ይቅርታ እያልኩኝ በዚሁ እሰናበታችኋለሁኝ። ሰላሙ አለይኩም ወረህመቱላህ ወበረካቱሁ። ለሂባ ሚዲያ አዲስ የሆናችሁት ወንድሞቼ share፣ like፣ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like እና share በማድረግ ተባበሩኝ ማለት ነው። በዚሁ ከወዲሁ እሰናበታችኋለሁ። አብራችሁ የነበርኩት ሂባ ቲዩብ ነኝ።